አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ እያልኩኝ ክርስቲያን ወገኖቼም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እና ዛሬ በጣም ውስጤ አዝኖ፣ በጣም ውስጤ ተከፍቶ፣ በጣም በቃ እኔ እንጃ ውስጤ ርብሽብሽ ብሎብኝ ይዤላችሁ የመጣሁት ነገር ቢኖር በጣም አሳዛኝ ነው። ሁላችንም እናውቀዋለን። ፍትህ ሳውዲ እስር ቤት ላይ ለሚሰቃዩት እህት ወንድሞቻችን፣ ፍትህ ሰሚ ሰሚ ላጡት ሳውዲ እስር ቤት ላይ እየተሰቃዩ ላሉት እህት ወንድሞቻችን። እኔ እቤት ሆኜ እየበላሁኝ እየጠጣሁኝ ብርዱን መቋቋም አልቻልኩትም። የብርድ ልብስ ለብሻለሁ፣ ካልሲ አድርጌያለሁ፣ ጃኬት ደርቤያለሁ። በዛ ላይ ብርድ ልብስ ለብሼ ነው ያለሁት ቤት ውስጥ ሆኜ ማለትም ነው። ሲበርደኝ ሻይ ጠጣለሁኝ፣ ሲበርደኝ ቡና ጠጣለሁኝ እንዲሞቀኝ ማለትም ነው። በዛ ላይ ደግሞ ጭራሽ እንትን ሲለኝ ሁለት ብርድ ልብስ ለብሼ ቁጭ ላለሁኝ ማለትም ነው። አስባችሁታል? ስንት ልብስ ደራርቤ ማለትም ነው። ግን እስር ቤት ያሉት አንድ ልብስ ለብሰው የገቡ አሉ ከናባያቸው ማለትም ነው። የሚቀይሩት አንድ ልብስ የሌላቸው ብዙ ሴቶችን የማውቃቸው ልጆች አሉ ማለትም ነው። እስር ቤት ዛሬ ራሱ እህቴን አውርቻት ማለትም ነው ኑሮ ነው የመረረኝ፣ ብርዱ ምኑ፣ በዛ ላይ ደግሞ የእስር ቤቱ እንግልትና ስቃይ አንሷቸው እርስ በርሳቸው አይስማሙም እና በዛ ላይ ደግሞ ሲያንቋሽሿቸው እናንተ ውሾች፣ እናንተ አህዮች፣ እናንተ እኮ ሀገራችሁ ላይም አትፈለጉም፣ እናንተ ቆሻሻ ናችሁ፣ እናንተ ውሻ ናችሁ፣ እናንተ አህያ ናችሁ የማይሏቸው የሉም ማለት ነው። እዛ በስም በቃ ኢትዮጵያዊ ያንን ማለት ነው የማይሏቸው ነገር የለም። እስር ቤት ያሉት የእስር ቤት እንግልት አይደለም በዚህን ሰዓት በብርድ ብርድ ኖሮ ማለትም ነው። ብርድ ሳይኖር ራሱ እንዴት ነው የሚኮነው ስደት ላይ ማለትም ነው። እና ትልልቅ ዩቱበሮች በአላህ ይዣቸዋለሁኝ፣ ፍትህ ልጠይቁላቸው ይገባል። ፍትህ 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 ሳውዲ እስር ቤት ላይ እየተሰቃዩ ለሚገኙት እህት ወንድሞቻችን ፍትህ ፍትህ ሳውዲ እስር ቤት ላይ እየተሰቃዩ ላሉት እህት ወንድሞቻችን። እና በጣም ያዘንኩት ነገር ቢኖር ማለትም ነው ሰሞኑ የሞተቿ ሁለት ልጆቿን ጥላ ምናምን የሞተቿ ማለትም ነው። እዛው እህቴ ባለችበት እስር ቤት ነው የሞተችው ማለትም ነው። እና በቃ አላል አንዳንዴ ስደት ጥሩ ነው። ስደት ብዙ ነገር እንማርበታለን። ስደት ጥሩ ጎን እንዳለው መጥፎ ጎንም አለው። ምክንያቱም እኛ ስደት ስንመጣ ስደት መተን ማለትም ነው ብዙ ነገር ሰርተን ቤተሰብ ራሳችንን እህት ወንድሞቻችንን ቤተሰብ ቀይረናል። ራሳችን ተለውጠናል። ለራሳችን የምንለው ይዘንበታል። እህት ወንድሞቻችንን አስተምረንበታል። ጥሩ ጎን እንዳለው ሁሉ መጥፎ ጎንም አለው። ግን እስር ቤት ስንገባ ማለትም ነው እንደ ውሻ ነው የሚገለምጧቸው። ውሻ እንኳን ክብር አለው ማለት ይቻላል። እንጃ እኛ ቤታቸውን የጠረግን ቤታቸውን ያጸዳንላቸው ቆሻሻቸውን ያነሳንላቸው አይመስልም። እዛ ቆሻሻ አህያ ምናምን ብለው ሲሳደቡ ኑሮ ምርር ነው የሚለው። ብቻ ለእነሱም አላህ ሂዳያ ይስጣቸው። እኛ አሁን በቻልነው አቅም ሁላችንም ፍትህ ልንጠይቅላቸው ይገባል። ዛሬ ላይ እነሱ እንደዚህ የተሰቃዩት ነገ እኛ ምን ልንሆን ነው? በዚህ ብርድ አንድ ልብስ ለብሶ የትኛው ሰው ነው የሚችለው? እሺ አዋቂዎችስ ምንም አሉ፣ በሽተኛም ሆኑ ጤነኛም ሆኑ ይቻሉት። ዓይን ያልከፈቱ ህፃናትስ ምን ይሁኑ? ህፃናቱ ምን ሆነው ይሁን? ወላሂ አላህ ይድረስላቸው። መቼም ሰው ለሰው አይደርስም። አላህ በእዝነቱ ይድረስላቸው። አላህ ፈረጃውን በቅርብ ያደርግላቸው። ፍትህ እኔ ዛሬም ነገም ሁሌም ፍትህ ሳውዲ እስር ቤት ላይ እየተሰቃዩ ላሉት እህት ወንድሞቻችን ፍትህ፣ ፍትህ ሰሚ ላጡት ሳውዲ እስር ቤት ላይ እየተሰቃዩ ለሚገኙት እህት ወንድሞቻችን ፍትህ፣ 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 ፍትህ። እኛ እኮ ቤት ሆነን በረደን እያልን እኮ ነው። የዘንድሮ ብርድ ደግሞ ብርድ ሲባል የዘንድሮ ብርድ በጣም ይለያል። የምር እኔ አምና የሙቀት ልብስ ለብሼ ነበረ የወጣሁት ማለትም ነው። አንድ ቀን የብርድ አንዳንዴ ብቻ ጃኬት ደርብ ነበር። የሙቀት ልብሴን ለብሳለሁ፣ ጃኬት ደርቤ ነበር። አንድ ቀን ካልሲ ለብሼ አላውቅም። ዘንድሮ ግን ካልሲ ለብሼ፣ ሱሪ ለብሼ፣ ጃኬት ደርቤ፣ የብርድ ልብስ ለብሼ አልቻልኩትም። በዛ ላይ እንዴት እንደሚያንሰፈስፈኝ ልነግራችሁ አልችልም። በዛ ላይ ሻይ ጠጣለሁኝ ይበርደኛል እያልኩኝ ማለትም ነው። በጣም የዘንድሮ ለየት ብሎብኛል ለእኔ ማለትም ነው። የዘንድሮ ብርድ አይደለም እስር ቤት ላይ ቤት ከብደዋል። እና እህት ወንድሞቼ በእናታችሁ እስር ቤት ለሚንገላቱት እህት ወንድሞቻችን ድምፅ ልንሆናቸው ይገባል። ፍትህ ፍትህ እስር ቤት ለሚንገላቱት። የምር እኔ የሆነ ውስጤ ርብሽብሽ ሲልብኝ ማለት ነው ማውራት ሁላ አልችልም፣ ይጨንቀኛል። እኔ ስላወራሁኝ ነው ዛሬ አውርቼ ከራሴ ጋር አልነበርኩኝም። በጣም ነው ኑሮ የመረረኝ። የእኛስ መጨረሻ ምንድን ነው ነው ያልኩት። ሰው ሀገር ስንኖር እነ ዛሬ እህቴን አናግሬ እንደዚህ ጨነቀኝ፣ ነገ እኔስ ምንድን ነኝ የሚለው ነገር ማለትም ነው። ስደት ላይ ስንኖር ህገ ወጥ ሆነን ስደት ላይ ስንኖር ነገ ደግሞ ምን ላይ እንደምንሆን የምናውቀው ነገር የለም። ብቻ አላህ ይጠብቀን እኛንም እና እስር ቤት ለሚንገላቱት እህት ወንድሞቻችን አላህ በሰላም ለሀገራቸው ያብቃቸው። ፍትህ ሳውዲ አረቢያ እስር ቤት ለሚንገላቱት እህት ወንድሞቻችን፣ ለህፃናት የምር ህፃናቱ እንዴት እንደሚያሳዝኑ አንጀት ነው የሚበሉት። ሁላችንም እኮ እናውቀዋለን ቤት ሆነን እንዴት እንደምንሆን። አዋቂ የማይችለው ብርድ ህፃኑ ስደት እንትን ላይ እስር ቤት ላይ እንዴት ሆኖ ነው የሚችለው? በሰልፍ ተሰልፈሽ ሻወር ለመውሰድ ሰልፍ ነው። ሽንት ቤት ሽንት ለመሽናት ሰልፍ ነው። ለመተኛት ቦታ ላታገኝ ትችያለሽ። ይሄ ሁላ ስቃይ ነው ያለባቸው። እና እህት ወንድሞቼ በእናታችሁ በቻላችሁት እንትን ሁላችሁም ሚዲያችሁን ፍትህ ሳውዲ አረቢያ እየተንገላቱ ለሚገኙት እህት ወንድሞቻችን ድምፅ ልንሆናቸው ይገባል። ፍትህ ፍትህ ሳውዲ አረቢያ እስር ቤት ላይ እየተሰቃዩ ለሚገኙት እህት ወንድሞቻችን ፍትህ ፍትህ ሳውዲ አረቢያ እስር ቤት ላይ እየተሰቃዩ ለሚገኙት እህት ወንድሞቻችን እና ሁላችንም በቻልነው አቅም እንጩሁላቸው። የማን እንትን ተቀባይነት እንደሚኖር አንድ ተመልካች ነው ያለኝ፣ ሁለት ተመልካች ነው ያለኝ አትበሉ። የማን እንትን ለምሳሌ እኔ ብዙ ተመልካች ኑሮኝ ማንም ላያየኝ ይችላል። ብዙ ተመልካች ሊኖረኝ ይችላል፣ እንትን ላይ ይችላል። ግን ትንሽም እንትን ተመልካች ያለን ሰዎች አያዩም እንደዚህ አትበሉ። ማን ያውቃል የማን ደርሶ እንትን እንደሚባል የሚታወቀው ነገር የለም። በቻልነው አቅም ለሳውዲ አረቢያ እስር ቤት ላይ ለሚሰቃዩ እህት ወንድሞቻችን ድምፅ ልንሆንላቸው ይገባል። እኔ በቻልኩት እንትን ለማለት እንትን ላለው እናንተም ግን በእናታችሁ ጩሁላቸው። እኔ በጆሮዬ እንትን ያልኩት ነገር ነው እና እናት ሁለት ልጆቿን ጥላ ሞተች። ኢነ ሊላሂ ወኢነ ኢላሂ ራጁል። አላህ በሰላም እንዳወጣን በሰላም ለሀገራችን ያብቃን። ወጥቶ ከመቅረት አላህ ይጠብቀን። ያልፍልኛል እንለወጣለን ብለን መተን ወጥቶ ከመቅረት አላህ ራሱ ይጠብቀን። የምር በጣም አንጀት ይበላል። የምር አንዳንዴ በቃ አላል ውስጣችን የሆነ ፍርሃት እንዲኖረው ያደርገናል። በቃ የሆነ ነገር ሲሰማ የሆነ ውስጣችን ይከብደዋል እና ይህም ሆኖ እኛ በቻልነው እንትን እንጩሁላቸው። በእናታችሁ እህቶቼ፣ በእናታችሁ እናታችሁ የምትወዱ ነገር ከሆነ ካላህ በታች እናት በአላህ ይሁንባችሁ፣ ጩሁ። እህቴ ብትሆንስ በሉ፣ ወንድሜ ቢሆንስ፣ ልጄ ቢሆንስ፣ አባቴ ቢሆንስ፣ እስር ቤት ላይ የሚሰቃየው እኮ ወገኔ በሚለው ሁላችንም ድምፅ ልንሆንላቸው ይገባል። እና እኔ ዛሬም ነገም ሁሌም ለነሱ ከመጮህ ወደኋላ አልልም። ፍትህ ሳውዲ አረቢያ እስር ቤት ላይ እየተሰቃዩ ለሚገኙት እህት ወንድሞቼ ፍትህ፣ ፍትህ፣ ፍትህ። እና ውድ የቻናሌ ቤተሰቦች እንግዲህ ያው ምን ብዬ ልንገራችሁ፣ በጣም ይከብዳል። የምር ጨንቆኛል። ካወራሁት ጀምሮ ጨንቆኛል። እና ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንትን ከተመቻችሁ ደግሞ ለቤቴ አዲስ የሆናችሁት like፣ comment፣ subscribe፣ share በማድረግ ቤተሰብ እንድትሆኑኝ በትህትና እጠይቃለሁኝ። ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። ያው ከእናንተ ከቤተሰቦቼ ምንም ነገር እንትን የምለው ነገር የለም። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ።